ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን፣ ይህ በጠረጴዛ የተሰኘው ፕሮግራማችን ነው። እንግዲህ በጠረጴዛ የተሰኘው መሰናዷችን እንደሚታወቀው የህብረተሰብ የሆኑ ጥያቄዎችን እየያዝን እዚህ ስቱዲዮ ኃላፊዎችን በመጋበዝ ምላሽ የምናሰጥበት መሰናዶ ነው ማለት ነው። በዛሬው ዕለት ደግሞ እዚህ ስቱዲዮ የጋበዝናቸው የአዲስ አበባ ከተማ አስተዳደር የትምህርት ቢሮ ኃላፊ የሆኑትን ዶክተር ዘላለም ሙላቱን ነው። እንግዲህ በአጠቃላይ በትምህርቱ ዘርፍ እየተከናወኑ ያሉ በርካታ ተግባራት እንዳሉ ይታወቃልና ከነዚህም ተግባራት ውስጥ እንግዲህ ህብረተሰቡ፣ ወላጆች፣ መምህራን እንዲሁም ደግሞ አጠቃላይ የትምህርት ቤት ማህበረሰቦች የሚያነሱትን ጥያቄ እያነሳን ቆይታ የምናደርግ ይሆናል ማለት ነው። ተመልካቾቻችን ፕሮግራማችንን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። እዚህ ስቱዲዮ በአሁኑ ሰዓት እንግዲህ ዶክተር ዘላለም ሙላቱ ተገኝተዋል። ዶክተር ጥሪያችን አክብረው በሰዓቱ እዚህ ስቱዲዮ ስለተገኙ እጅግ አድርገን እናመሰግነዎታለን።
እኔም አመሰግናለሁ።
ለመነሻ እንዲሆነን የ2017 በጀት ዓመት ያለፈው ዓመት የተጠናቀቀ ስለሆነ እንዴት አለፈ? ውጤታማ ነበር ወይ? ምን ውጤት ተገኘበት? ክፍተቶች ውስጥ ምን ይመስሉ ነበር? እሱን ጠቅለል አድርገው ቢያነሱልንና ከዛ ብንጀምር።
እሺ፣ አመሰግናለሁ በድጋሚ። የ2017 ትምህርት ዘመን በአጠቃላይ ስንመለከተው በጣም ስኬታማ የነበረ፣ መማር ማስተማሩ እጅግ ሰላማዊ የነበረበት፣ በተለይ ሂሳብና እንግሊዘኛ ትምህርት ስትራቴጂን በአዲስ መልኩ በ2017 ትምህርት ዘመን እንግሊዘኛ የማስተማሪያ ቋንቋ ስለሆነ ቋንቋ ላይ scale up ያደረገ፣ ዓለም አቀፍ ግንኙነት ላይ ሳይንስ ትምህርቶችን ለመረዳት በሚችል መልኩ የሚረዳ ደግሞ ሂሳብ ትምህርትን ተማሪዎቻችን አካባቢ በተደረገው analysis አንደኛ ፍራቻ አለ፣ ሁለተኛ አነስተኛ ነው ውጤታቸው። ስለዚህ የሂሳብና እንግሊዘኛ ትምህርትን በጥሩ ሁኔታ የተገበርንበትና የዓመቱ የትምህርት አጀንዳ ሆኖ የቆዩበት ትልቅ አፈጻጸም የታየበት ልምድም ተሞክሮ የወሰድንበት ዓመት ነው። ከዚህ ጎን ለጎን በተማሪ በመምህራንና ትምህርት አመራሩ ላይ የአቅም ግንባታ ስራ በተሳካ መልኩ የተሰራበት ነው። ጎን ለጎን ስፖርታዊ ውድድርና የአካል ብቃት እንቅስቃሴ በትምህርት ቤት ውስጥ ባህል በማድረግ ጤናማና ያወቀ የነቃ ትውልድ በመገንባት ሂደት ውስጥ ስፖርት የማይተካ ሚና ነው ያለውና እሱን ከፍ ባለ መልኩ ውስጣዊ ውድድር ያደረግንበት፣ የአካል ብቃት እንቅስቃሴ፣ የማለዳ ስፖርት በትምህርት ቤቶቻችን ላይ በተሻለ ሁኔታ ሄደበት፣ የተማሪዎች ምገባ፣ የትምህርት ቁሳቁስ አቅርቦት፣ የመጽሐፍ ስርጭታችን፣ የተማሪ መማሪያ ደብተር፣ ዩኒፎርም በአጠቃላይ በተሻለ ሁኔታ የቀረበበትና ለመማር ማስተማሩ በትክክልም ድጋፍ ማድረግ በሚችልበት ሁኔታ ውስጥ አሳልፈናል። ከዚህ ጎን ለጎን የትምህርት ቤት የከተማ ግብርና ትምህርት ቤት ውስጥ ባህል እንዲሆንና ተማሪዎቻችን ሰርቶ ማሳያ እውቀትና ክህሎት እንዲጨብጡ፣ የምግብ ስርዓት ውስጥ ደግሞ የራሱ የሆነ አስተዋጽኦ እንዲያደርግ፣ ለአካባቢ ማህበረሰብ ደግሞ የገበያ አማራጭም የስራ እድልም እንዲፈጥር ያደረግንበት የትምህርት ዘመን ነው። በአጠቃላይ እነዚህ ስራዎች ተሰርቶ ምን ውጤት ተገኘ የሚለውን ስንመለከት የተማሪ ውጤት ከጊዜ ወደ ጊዜ እየጨመረ መምጣቱ፣ በተለይ ስድስተኛና ስምንተኛ ክፍል በከፍተኛ ሁኔታ 50ና ከዛ በላይ ያመጡ ተማሪዎች 94% የነበረው ስድስተኛ ወደ 95% ማደጉ፣ 79% የነበረው ስምንተኛ ክፍል 50ና ከዛ በላይ ያመጣው ወደ 89% ማደግ ተችሏል። ይሄ እጅግ በጣም ትልቅ ለውጥ ነው። መማር ማስተማሩ ደግሞ ፍጹም ሰላማዊና ትምህርት ቤት ለማስተማሪያ፣ መምህር ለማስተማር፣ ተማሪዎች ለመማር ብቻ የሚንቀሳቀሱበት፣ ይህንን ደግሞ የሚረብሹ የሚያውኩ አዋኪ ድርጊቶችን ከሚመለከታቸው አካላት ጋር ጠንካራ በሆነ ቅንጅታዊ አሰራር የጋራ መግባባትና ከፍተኛ የሆነ የማጽዳት ስራ የሰራንባቸው የትምህርት ዘመን ነው። በዚህ ፍጹም ስኬታማ የሆነ ትምህርት ዘመን ነው ብለን መውሰድ እንችላለን። የ12ኛ መልቀቂያ ፈተና እንግዲህ ውጤቱ በሚቀጥለው ጊዜ የሚገለጽ ሆኖ 100% ተማሪዎቻችንን በበይነ መረብ ወይም ደግሞ ኦንላይን መፈተን መቻላችን ከተማችን የዲጂታል ከተማ smart city ነቷን ማረጋገጥ የቻልንበት የትምህርት ዘመን ነውና ይሄ በአጠቃላይ በመማር ማስተማር በአቅም ግንባታ ስራችን ከፍተኛ የሆነ ስራ የሰራንበት ነው።
እንግዲህ ቀጣይ ስራ የሚጠይቁ አንዳንዶቹ ተማሪ ስነ ምግባር ጋር ተያይዞ ያሉ የ social media አብዮቱ በተማሪው ስነ ምግባር ላይ የሚያደርገው ተጽዕኖን መቀነስ፣ ማጥፋት፣ በትክክልም አሁን ያለውን ጫና ሊቋቋም የሚችል ትውልድ መገንባት ባለድርሻ አካላቶች ብዙ ቢሆኑም ትምህርት ቤቶች፣ ትምህርት አመራሩና መምህራን በትኩረት መስራት እንዳለባቸው የ2017 ትምህርት ዘመን ወይም ደግሞ 32ኛው ትምህርት ጉባኤ ላይ አንደኛው ውሳኔ ይህን challenge እንዴት አድርገን በተቀናጀና በተናበበ አግባብ ይህንን ተጽዕኖ መቀነስ እንችላለን በሚል ውሳኔ ተወስኖበታል። ይሄ እንደ ሀገርም እንደ ከተማችንም በጣም የሁላችንም ጭንቀት መሆን የሚገባው ነው። የማህበራዊ ሚዲያ አጠቃቀማችን ይሄንን ሊቀርፍ፣ ይሄንን ሊቀለብስ የሚችል ስራ እንደሚጠይቅ ከሚመለከታቸው አካላት ጋር በጋራ መስራት ያስፈልጋል። ለምሳሌ አንደኛውና ዋነኛ የአመለካከት ቀረጻ ላይ የሚሰራው አዲስ ቲቪ ነው። አዲስ ቲቪ አጋራችን ሆኖ በርካታ ስራዎች እየሰራ እንገኛለን። በይዘት ቀረጻና televised በሆነ education system ውስጥ እየረዳችሁን ያላችሁት ይህንን አድናቆታችንን ምስጋናችን እጅግ ከፍተኛ ነው። የማህበረሰባችንን ንቃተ ህሊና በማሳደግ፣ የጋራ ርብርብ፣ የጋራ አመለካከት በመቅረጽ ውስጥ ሚዲያ የማይተካ ሚና ያለው የከተማችን ሚዲያ ደግሞ አዲስ ሚዲያ ኔትወርክ ከፍተኛ እንቅስቃሴ እያደረገ ነው። ለተማሪዎቻችን፣ ለታዳጊ ለህፃናት ተደራሽ የሆንባቸው በርካታ ፕሮግራሞች አሉ። እናንተም ከስር ከስር እየተከታተላችሁ የምትሰሩት ይሄንን የበለጠ የማጠናከር televised የምናደርገው የትምህርት በቴሌቪዥን የምናሰራጨውን የ social media ተጽዕኖን ለመቀነስ አንዱ አቅም ስለሚሆን የበለጠ ደግሞ በ short ቪዲዮዎች፣ በ short spot ኦች የተለያየ አመለካከት ተማሪዎቻችን ሀገራዊ ማንነት እንዲኖራቸው፣ ስለ ሀገር፣ ስለ ትውልድ፣ ስለ ሕዝብ እንዲጨነቁ፣ ይሄ ባህል ወረራና በተለይም ከመሆን እንደ ነገን ከመሆን የሚገድብ፣ የሚነጥልና የሚጎዳ ተግባር ስለሆነ ይሄንን እንዴት እንቀንሳለን የሚል በትኩረት የምንሰራ ይሆናል። ይሄ challenge በሚቀጥለው ትምህርት ዘመንም ይኖራል ብለን እናስባለን። እንዴት ይቀረፋል? የራሱ የሆነ ስትራቴጂ ይኖረዋል። ግን ደግሞ ባለድርሻዎቹ ብዙ ናቸው።
የትምህርት ቤት አካባቢ አዋኪ ድርጊቶችን በተመለከተ በትምህርት ቢሮ አማካኝነት በርከት ያሉ ስራዎች እየተሰሩ እንደሆነ ይታወቃል። ችግሩም ከጊዜ ወደ ጊዜ ሲወርድ ሲዋረድ የመጣ ጉዳይ እንደሆነ ይታወቃል። አሁንም ድረስ ግን ድርጊቱ ሙሉ በሙሉ አልቆመም እና ከሚመለከታቸው አካላት ጋር በመሆን ለምንድን ነው ማጥፋት ያልተቻለው? ዶክተር፣ እዚህ ላይ ምንድን ነው የሚሉት?
የመማር ማስተማር ሂደቱን ተጽዕኖ ውስጥ የሚከቱና ተማሪዎችን የመማር ፍላጎት ወይም ደግሞ የመማር ሂደት ላይ አሉታዊ ተጽዕኖ የሚያሳድሩ ተግባራቶች ናቸው። የንግድ ሁኔታ ነው። አጠቃላይ አደረጃጀቱን የሚያናጉ፣ ተማሪዎችን ከመማር ማስተማር ሂደት ውስጥ የሚነጥሉና እይታቸውንም ስነ ልቦናቸውንም የሚሰልቡ ናቸው። እነዚህም በትኩረት ስንሰራ ቆይተናል። በዚህ ዓመት ብቻ ከ3200 በላይ አዋኪ ድርጊቶች ላይ እርምጃ ተወስዷል። ይህ ጠንካራ ኦፕሬሽን ተደርጎ ትምህርት ቤቶቻችን በአብዛኛው ነፃ የሆኑበት ሁኔታ ነው። በዚህ ውስጥ የሰላምና ጸጥታ ቢሮ፣ ፖሊስ ኮሚሽን፣ ደንብ ማስከበር ጋር በጋራ ተቀናጅተን የምንሰራው ስራ ነው። ባለፉት ዓመታት በተለየ መልኩ ይሄንን ተግባር በመስራት ሂደት ውስጥ የተሻለ ስራ መስራት የቻልንበት ትምህርት ዘመን ነው። ባለፉት 3 ዓመታት ብቻ ከ7000 በላይ የሚደርሱ እንደዚህ አይነት ተጽዕኖ የሚያሳድሩ ድርጊቶችን ማጥፋት ችለናል። ነገር ግን ከጊዜ ወደ ጊዜ በተለያየ አግባብ ብቅ የሚሉትንም በየዓመቱ እያጸዱ መሄድ ይጠይቃል። ሁሌ intact መሆን፣ ሁሌ ማየት፣ መከታተል የሚጠይቅ ተግባር ስለሆነ ይሄንን አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። አዋኪ ድርጊት ግን ከትምህርት ቤት 500 ሜትር radius ውስጥ የሚገኙ፣ በተለይም በዚህ ዓመት በ2017 አንዱ ትልቁ አቅም የሚሆነን የትምህርት አዋጁ፣ ኢትዮጵያ ረጅም ዘመን ያሳለፈች ሀገር ሆና ግን ደግሞ የትምህርት ሕግ የሌላት ሀገር ነበረች። ይሄንን የትምህርት አዋጅ ወይም የትምህርት ሕግ በ2017 ትምህርት ዘመን ወጥቷል። አንደኛው የሚያትተው የትምህርት ቤቶችን ነፃና ገለልተኛ፣ ከምንም ነገር የጸዱ እንዲሆኑ ማድረግ፣ አዋኪ ድርጊቶች በምን ርቀት ውስጥ መሆን አለባቸው የሚለውን ያውጃል። በዚህ ድንጋጌ መሰረት አሁን ይህን የምናስተዳድርበት መመሪያ ትምህርት ሚኒስቴር እያወጣ ነው። ለሚቀጥለው ዓመት ትልቅ አቅም ይሆነናል።
ነገር ግን አሁን ቅድምም መግቢያ ላይ ለመግለጽ እንደሞከርኩት ማወክ ትምህርት ቤት ላይ ብቻ አይደለም። የሚያውኩ ድርጊቶች በቤት ውስጥ አሉ፣ እጃችን ላይ ነው ያሉት። የ social media አብዮት ተማሪዎቻችንን ቤት ውስጥ ሆነው ሊበላሹ፣ መኝታ ቤት ውስጥ ሆነው ሊበላሹ እንደሚችሉ ማህበረሰባችን እንዲያቅ፣ እንዲከታተል፣ እንዲገመግም፣ ተማሪዎቹ ምንድን ነው የሚሰሩት? ህጻናት ናቸው፣ ታዳጊ ናቸው፣ ቁጥጥር ይፈልጋሉ። ስለዚህ ትምህርት ቤቶችን በ500 radius ውስጥ በ500 ሜትር radius ስር ያሉትን ችግሮች ከትምህርት ቤት አካባቢ ጠርጎ ማጥፋት አንዱ አቅም ሊሆን ይችላል። ነገር ግን አሁን ከዛ በላይ ዓለም ወደ አንድ መንደር የተጠቃለለችበት፣ የ social media communication ቴክኖሎጂ በጣም የዘመነበት፣ ሁሉ ነገር ቤት ውስጥ ሁሉ ነገር መዳፋችን ላይ ስላለ ወላጅም የሚመለከተውም አካል ይሄንን ነገር ማየት አለበት ብለን እናስባለን። ስለዚህ አንደኛው ውሳኔ የጉባኤያችን ውሳኔ ይሄን የሚዲያ ተጽዕኖ ማሳነስና ዜሮ ማድረግ የምንችልበትን አሰራር፣ ተማሪዎቻችን ደግሞ ይሄንን ሊቋቋም የሚችል ስነ ልቦና እንዲኖራቸው ማድረግ የማንችልበት ነገር ካልሰራን እጅግ በጣም ፈታኝ ጊዜ ነው ማለት ነው። ስለዚህ አዋኪ ድርጊት ትምህርት ቤት ዙሪያ አይደለም፣ ቤታችን ውስጥ እንዳለ፣ ልጆቻችን ቦርሳ ውስጥ እንዳለ፣ የምንሰጣቸው ስልክ፣ የምንገዛላቸው ስማርትፎኖች ሁሉን ነገር ቤታቸው ውስጥ እጃቸው ላይ ይዞ ስለሚመጣ ይሄን የመከታተል፣ አንዳንዱ በ game addicted የሆነ አለ። Game መጫወት ከቤተሰብ ነጥሎ መማር ማስተማሩ ትምህርት እንዳይቀበል የሚያደርግ፣ አንዳንድ ህጻናት እንደውም የመናገር ችሎታ ሁሉ እንዳይኖራቸው ስለሚገድብ ቤት ውስጥ የምንሰጣቸው የሚያዩት ፊልም፣ የሚከታተሉት ድራማ፣ እጃቸው ላይ ያለ ስማርትፎን እና ተያያዥ ጉዳዮች በትኩረት መሰራት አለበት። ወላጅ ካላገዘ፣ ቤተሰብ ካላገዘ፣ ተማሪዎቻችን በእጃቸው ህጻናት፣ ታዳጊዎች በእጃቸው ተንቀሳቅሰው የሚሰሯቸው ነገሮች ከሌሉ፣ ተፈጥሯዊ በሆነ መልኩ የሚንቀሳቀሱበትና የሚሰሩበትን የሚጫወቱበትን አውድ ካልፈጠርንላቸው፣ ከሚዲያ screen ጋር ተያይዞ ብቻ ቁጭ የሚሉ ከሆነ አንደኛ የምንፈልገውን ክህሎትንና እውቀት መያዝ የማይችል ትውልድ ይሆናል። ከመማር ማስተማሩ እኛ እንዲያውቁት የምንሰጣቸውን የትምህርት ይዘቶች መቀበል ብቻ አይደለም፣ ሰው መሆናቸውን ሁሉ ሊዘነጉ እንደሚችሉ አንዳንድ ጥናት ላይ እንደምናየው ምግብ መብላት ሁሉ የሚረሳ ትውልድ እየተፈጠረ ነው። ሁሉን ነገር እጁ ላይ ያለው ስማርትፎን ላይ ስላለ እሱን ትንሽ ሰፋ አድርጎ ግንዛቤ መፍጠር ያስፈልጋል። ሁሉንም ባለቤት ማድረግ ያስፈልጋል። ትልቅ ርብርብ የሚጠይቅ area ነው። ስለዚህ ትምህርት የሁሉንም አካላት ተሳትፎ ማረጋገጥ ካልቻልን ትውልድ ላይ የምናመጣው በጎ ተጽዕኖ በጣም ሊቀንስ ይችላል። ስለዚህ ይሄ እዳው እና ሸክሙ የእኛ ሴክተር ላይ ያርፋል። በባለቤትነት መስራት እንዳለብን እናምናለን። ይህን ስናደርግ ማን ማን ነው በጋራ አብሮ የሚሰራው የሚለው በጣም መታየት አለበት። ወላጅ የመጀመሪያው ቅድሚያ አድርገን የምንሰራው ነው። ከወላጅ ጋር የምንወያይበት የወላጅ ተማሪ ህብረት የሚባል አደረጃጀት አለ።
ወተመ የሚባለው።
ወተመ የሚባለው።
ቀጥታ ትገናኛላችሁ። ግን ዶክተር፣ ምናልባት የግንኙነቱ በጣም በቋሚነት የምትገናኙበት ሂደት እንደሌለ ወላጆች ያነሳሉ። ወይ የትምህርት ቤት ክፍያ ጭማሪ ወይ ሌላ የተለየ ነገር ካልሆነ በስተቀረ የምንገናኝበት ጊዜ ቋሚና ወጥ አይደለም እያሉ የሚያነሱ ወላጆች አሉና እዚህ ላይ ምናልባት ያለውትን ሀሳብ አያይዘው ቢገልጹልን።
መልካም፣ እንግዲህ ዘንድሮ ምን አድርገናል? በ2017 ትምህርት ዘመን የተማሪ ወላጅ ህብረት አሁን የምንለውን ልንቀርፍበት የምንችል፣ የእኛን ተጽዕኖ አድማስ ልናሰፋበት የምንችለው አንዱ አደረጃጀት ይሄ አደረጃጀት ነው። ይሄን አደረጃጀት በአዲስ መመሪያ 2017 አፍርሰን እንደ አዲስ ሰርተናል። ተማሪ ወላጅ ሳይኖረው፣ ተማሪ ትምህርት ቤት ውስጥ የሚማር ተማሪ ሳይኖረው ወላጅ ሆኖ የተደራጀ በርካታ ነው፣ በርካታ ትምህርት ቤት ላይ እሱን አውጥተናል። ልጅ ከሌለው፣ የሚያስተምረው ልጅ ከሌለው ትምህርት ቤቶች ላይ የወላጅ ተማሪ ህብረት አደረጃጀት ወይም አመራር ሆኖ መቀጠል የለበትም ብለን አጽድተን በአዲስ መልኩ እስከ ከተማ ድረስ ያለውን አደረጃጀት ተሰርቷል። በአጋጣሚም የእኛ ዘንድሮ ያደራጀነው የወላጅ ተማሪ ህብረት ፕሬዝደንት የኢትዮጵያ ወላጅ ተማሪ ህብረት ፕሬዝዳንት ሆነዋል። እንደ ሀገርም ነው። ይሄ አደረጃጀታችንን ጠንከር አድርገን ፈትሸን በአዲስ መልኩ አድርገን ቢሮአቸውም እኛ ቢሮ ላይ ነው ያለውና እነሱን በደንብ አቅም አድርገን እንጠቀማለን ላይ። ይሄ አሁን አንተ ያነሳው ነገር ብዙ ጊዜ ግል ትምህርት ቤቶች ላይ የሚስተዋል ነገር ነው። ግል ትምህርት ቤቶች ከክፍያ ጋር ከምናምን ጋር እንደውም ምን ይባላል abuse ይደረጋሉ። የእነሱ ልጆቻቸውን በነጻ ያስተምሩና ለባለ ሀብቱ ወይ ለትምህርት ቤቱ ያደላሉ የሚል complain አለ። ይህን በተለያየ አግባብ ለማጥራት ሙከራ አድርገናል። ከነሱም ተጽዕኖ ለማውጣት ያስፈልጋል። ወላጅ ተማሪ ህብረት የሚቋቋመው ክፍያን ብቻ ለመቆጣጠር አይደለም። ይሄ አመለካከቱ በደንብ መስተካከል አለበት። የሚዋቀረው ወላጅንና ትምህርት ቤትን bridge እንዲያደርግ፣ እንዲያገናኝ፣ ወላጅ ሚናውን እንዲጫወት፣ የወላጅ ተጽዕኖ በትምህርት ቤት ላይ በተማሪ ላይ ከፍ እንዲል፣ ወላጅ ነኝ የሚል ልጆቹን ነገ እሱን እንዲተኩ፣ እሱን እንዲጦሩ፣ ሀገር እንዲረከቡ የሚፈልግ የሚጓጓ ነው። ይሄንን ለማድረግ ምንድን ነው የሚያደርገው? ዛሬ መገደብ የሚገባውን ነጻነት መገደብ ያስፈልጋል። ነጻነትን ካልገደብን ነገን እንዲሆኑ ዛሬ እንዲለፉ፣ እንዲታትሩ፣ እንዲተጉ ማድረግ ካልቻልን ነገ ሸክም ነው፣ ለሀገርም ለወላጅም ሸክም ነው እና ይሄንን ማስገንዘብ ያስፈልጋል። ስለዚህ 2018 አንዱ በትኩረት የምንሰራው አዋኪ ድርጊት ምን ማለት ነው? ወላጅም አዋኪ የሚሆንበት ሁኔታ አለ። አለመቆጣጠር ማወክ ነው መማር ማስተማሩ። Game ላይ ብቻ ተጥዶ የሚውል ልጅ ያለው ቤተሰብ የማይቆጣጠር ከሆነ ይሄማ ማወክ ነው። ቴሌቪዥን ድራማ ቁጭ ብሎ ከልጆቹ ጋር እኮ የሚያይ ስንት ወላጅ አለ። ተከታታይ ድራማ ማጥናቱን ቤት ስራውን መስራት የማይከታተል አብሮ ቁጭ ብሎ ስለ ፊልም ስለ ኳስ የሚከራከር ቤተሰብ ቁጥር፣ ኳስ መጫወት ይቻላል፣ ግን ቁጭ ብሎ ከህፃናት ልጆቹ ጋር ኳስ እየዞረ የሚያይ አባት እናት ያለበት ሀገር ነው ያለ ነው። ይሄም ወላጅ አዋኪ ነው። ልጆቹን assignment ሰጥቶ የቤት ስራ ሰጥቶ የሚለፋ የሚታትር በሌላ ባህል ተወሮ ስለ ሌላ ሀገር ኳስና ስለ ሌላ ሀገር ፊልም፣ ስለ ቱርክ ፊልም actor፣ ስለ አሜሪካን actors የሚያስብ ሳይሆን art ን ራሱ perform ማድረግ የሚችል ትውልድ ነው የሚያስፈልገን። የሀገራችንን ትውልድ የሀገራችንን ባህል ትውፊት ያወቀ፣ የሀገሪቷን ታሪክ ጠንቅቆ የተረዳ፣ ስለ ሀገር የሚቆረቆርና የሀገሪቷን ከፍ ሊያደርግ የሚችል ትውልድ ነው የሚያስፈልገው እንጂ በተለያየ game፣ በተለያየ ድራማ፣ በተለያየ ሀገር ተከታታይ ፊልም ሱስ ውስጥ የተጠመደ የገባ፣ እዛ ውስጥ የተዘፈቀ፣ አብሮ ከቤተሰብ ጋር ቁጭ ብሎ የሚያይ፣ ቤተሰብ አነበብክ አስጠና ላስጠና የሚል በርካታ አለ። ህጻናቶች እንዳይረብሿቸው እንዳይጫወቱ ስልክ ሰጥተዋቸው እነሱ ሌላ እንትን የሚያደርጉ እኮ በጣም ከባድ ነው አሁን ያለንበት።
አጭር ምላሽ የምፈልገው ዶክተር፣ መጽሐፍ በበቂ ሁኔታ የመማሪያ መጽሐፍ ታትሟል?
እኛ ጋር በሁሉም ደረጃ በተማሪዎች አንድ ለአንድ ማድረስ የቻልንበት ነው። በተለይ አዲሱ ስርዓተ ትምህርት ከተከበረ በኋላ በልዩ ሁኔታ ድጋፍ ተደርጎ ለተማሪዎቻችን አንድ ለአንድ የሚደርስ መጽሐፍ ህትመት ተደርጎ ተሰራጭቷል። በተለይ የመንግስት በበቂ ሁኔታ።
በበቂ ሁኔታ። ይህን ያነሳሁልዎት ለምንድን ነው፣ አንዳንድ የግል ትምህርት ቤቶች መጽሐፍት ለተወሰነች ቀን ብቻ ይሸጡና ያው በግዢ መልክ ነው የሚተላለፈው ለወላጆች። ከዛ በኋላ አልቋል የለም ይላሉ። ሌላ ወላጆች ሌሎች አማራጮችን ነው የሚያማትሩትና ለምንድን ነው እንደዚህ የሆነው? እጥረቱን የፈጠረው ወይስ በራሱ ትምህርት ቤቱ ነው? ምንድን ነው የሚለውን ለወላጆችና ይህን ፕሮግራም ለሚከታተሉ ግልጽ ለማድረግ ነው ዶክተር።
መልካም፣ እንግዲህ ማህበረሰባችንን በደንብ እንዲረዳው የምንፈልገው በተለይ መጽሐፍት ህትመትና ስርጭት ላይ ለመንግስት ተማሪዎች ያው በነፃ ይቀርባል። ለግል ትምህርት ቤቶች በ revolving fund 250 ሚሊዮን ብር ተፈቅዶልን ይህንን ስራ እየሰራ እንገኛለን። እንግዲህ የግል ትምህርት ቤቶች ላይ ያለው challenge የትምህርት ቤቶች ላይ ያለ የሚስተዋል ችግር ነው። እንግዲህ ከተማሪዎች የመጽሐፍ ብር ሰብስበው አምጥተው ከትምህርት ቢሮ store ገዝቶ ትምህርት ቤት ማድረስና ማሰራጨት እንደ ትልቅ ዕዳ ነው የሚቆጥሩት እንጂ እንደ ከተማ በቂ ህትመት ታትሞ Store ኣችን ሙሉ ነው።
ስለዚህ ትምህርት ቤቶች ወስዶ ለተማሪዎቻቸው የማከፋፈል ችግር ነው።
ችግር ነው። ይሄንን ከሚመለከተው አካላት ጋር እየተነጋገርን ነው። በተለይ ትምህርት ጥራት ቁጥጥር ትምህርትና ስልጠና ቁጥጥር ባለስልጣን ፍቃድ የሚሰጠው አካል እሱ ስለሆነ መጽሐፍ በተማሪ ቁጥር ወስዶ ለተማሪዎቻቸው ያላዳረሰ ትምህርት ቤት ካለ እውቅና ፍቃድ እንዲሰረዝ ተግባብተናል።
እንጂ አሁን እናንተ ጋር መጥቶ check ቢደረግ መማሪያ መጽሐፍት አሉ ማለት ነው።
በቂ ከበቂ በላይ።
እንደዚህ አይነት ነገር ሲያጋጥማቸው ወላጆች ምን ያድርጉ? አሁን ትምህርት ቤት ላይ አልቋል ሲባሉ።
አዎ፣ እንግዲህ ይሄ የወላጅ ተማሪ ህብረት አንደኛው ስራ ይሄ ነው የሚሆነው። ትምህርት ቤቱ cover የሚያደርገውን እንዳይታይ እንዳይገለጥ የሚፈልገውን ችግር ከሚመለከተው አካል ጋር በመነጋገር ለልጆቻቸው መድህን መሆን ነው። ስለዚህ ወላጅ ትምህርት ቤቶቻችን ክፍት ነው። በቂ store አለን። በዛ store ውስጥ ደግሞ በቂ መጽሐፍት አለን። በግል ትምህርት ቤቶች እየተሰራጨ ነው። አሁንም በስርጭት ላይ ነው የሚገኘው። ችግሩ ያልኩት ቅድም እንደተናገርኩት ትምህርት ቤቶች ላይ ነው። እንደ ወጪ፣ እንደ ልፋት፣ እንደ ድካም ስለሚያስቡት ከሚቀጥለው ሳምንት ጀምረን መምህራኑ ትምህርት ቤቶቹን በደንብ inspect ይደረጋሉ። ያንን ለተማሪ ያላዳረሰ፣ በተማሪ ቁጥር ልክ ገዝቶ ያላዳረሰ ትምህርት ቤት ካለ ትምህርት ቤቱ እውቅና ፍቃዱ ይሰረዛል። እስከዚህ ድረስ አሁን እንሄዳለን። ምክንያቱም ተማሪዎቻችንም አንድም ተማሪ ቢሆን መጽሐፍ ሳይደርሰው መማር የለበትም። ይሄ ነው ችግር አንዱ። ይሄንን tolerate አናረግም። በዚህ ላይ በደንብ ተቆራርጠን መሄድ አለብን ብለን ተስማምተናል። ይሄ የእርምጃችን አካል አንዱ ይሆናል ማለት ነው።
ተማሪና የክፍል ጥምርታ በተመለከተ አንዳንድ ትምህርት ቤቶች ላይ በጣም ቁጥራቸው በርከት ያለ ተማሪዎች በአንድ ክፍል ውስጥ ሲማሩ አስተውለናል። ለዚህ ፕሮግራም መነሻ እንዲሆነን በምንጎበኝበት ወቅትና ይህንን ለምንድን ነው ማስተካከል ያልቻለው? ችግሩ ምንድን ነው የፈጠረው ዶክተር?
መልካም፣ እንግዲህ ባለፉት ዘመናት የተሰራው አዲስ አበባ ላይ እንደ አንድ backlog የተከማቸ ያደሩ ስራ ሆኖ የተቀመጠው የመንግስት ትምህርት ቤቶችን ትምህርት ቤት ናቸው ብሎ ማህበረሰቡ እንዳይቀበል ተደርጓል። መንግስት ትምህርት ቤቶች የሚማርበት ሰው ነገን የሚሰራበት ለነገ የሚሆንበት ተቋም ሳይሆን ወልዶ መጣያ ብለው define አድርገዋቸዋል። አሁን አሁን ቀረ እንጂ እኮ መምህርም ሆኖ ትምህርት ቤት አመራር ሆኖ በሚያስተምረው ትምህርት ቤት ውስጥ ልጆቹን አያስተምርም። የአመለካከት እንትኑ ችግር እና ዝንፈት እስከዚህ ደረጃ የደረሰ ነው። የሚያስተምረው ትምህርት ቤት ላይ እኮ ልጆቻችንን የምንከፍለው የግል ትምህርት ቤት ክፍያ ጨመረብን ብሎ እኮ ክስ የሚያነሳ ርዕሰ መምህርና መምህር አለ ነበረ። አሁን እሱ ተቀለበሰ። ባለፉት ዓመታት በከፍተኛ ኢንቨስትመንት መንግስት ትምህርት ቤቶች ላይ አንደኛ ትምህርት ቤቱ ምቹና ሳቢ እንዲሆን፣ ሁለተኛ በስታንዳርዱ መሰረት እንዲደራጁ፣ ሶስተኛ አመራሩን ሪፎርም መደረጉ፣ አራተኛ መምህራን ላይ የተሰራው ስራ፣ አምስተኛ ኢንቨስትመንቱ ተማሪ ምገባ፣ ዩኒፎርም፣ ደብተር ወጥነት ባለው መልኩ ትምህርት ቤቶችን transform ማድረግ ናቸው። So ይሄ ምን አመጣ? የመንግስት ትምህርት ቤት ላይ ያለ ተማሪ ውጤት እና በመንግስት ትምህርት ቤት መካከል ያለ ውጤት ተመሳሳይ ሆነ። Almost አንድ ናቸው። አሁን ስምንተኛ ክፍል ውጤትን ወስደህ ብታይ የ3 የ2% ነው። የ80 90% ልዩነት ነበራቸው። አሁን ተስተካከለ። ውጤት ሁለቱም ጋር መጣ። ትምህርት አንድ ሲደመር ትምህርት ቤት አንድ ሲደመር አንድ እኩል ይሆናል ሁለት ማለት ብቻ አይደለም። ከዛ ባለፈ socialized የሚያደርጉበት፣ ስነ ልቦናቸው የሚገነባበት፣ አካላቸው የሚጠነክርበት፣ የሚደረጅበት ሶስት domain ኦቹ ላይ ነው የሚሰራው ትምህርት። በእነዚህ domain ኦች ላይ ትምህርት ቤቶቻችን ተደራጅተዋል። ስለዚህ የነቃና የበቃ ያወቀ የሚሰራ ትውልድ መፍጠር ችለናል። ውጤት ተቀራራቢ ሆኗል። ስነ ምግባር በዛ ደረጃ እየመጣ ነው ያለው። So ይሄ ተደምሮ ከጊዜ ወደ ጊዜ ደግሞ የግል ትምህርት ቤቶች ክፍያ እየጨመረ በመምጣቱ ከግል ትምህርት ቤት ወደ መንግስት ላይ የሚመጣው ቁጥሩ ጨመረ። አሁን ብዙ ሰው በደንብ የማይገባው ፈረቃ ትምህርት የሚገቡ ትምህርት ቤቶች አሉ። አይደለም የተማሪ ክፍል ጥምርታ ትልቅ ሲሆን በዚህ ዓመት 30 ትምህርት ቤቶች ከፈረቃ አስወጥተናል፣ ወደ ስታንዳርድ ተመልሰዋል። አንዱ የ32ኛው ትምህርት ጉባኤ ላይ አንደኛው ውሳኔያችን ትምህርት ሊፈልግ ፈልጎ የመጣ ማንኛውም ዜጋ ያለምንም ቅድመ ሁኔታ መቀበል አለብን ብለን የወሰንነው። ምክንያት ቁጥሩ ሊጨምር ይችላል፣ በክፍል ጥመርታ ፈረቃ ትምህርት ውስጥ ሊያስገባን ይችላል። ዜጎች ግን የመማር እድል ማግኘት አለባቸው። ምክንያት ትምህርቱ አንደኛ ደረጃ ላይ ነፃና ግዴታ ነው። ሁለተኛ ደረጃ ላይ ነፃ ነው። ይሄ ምን ማለት ነው? የመንግስት ዕዳ ነው ማለት ነው። የመንግስት ኃላፊነት ነው ማለት ነው። ይሄን ለማድረግ የመጣን ሙሉ ተማሪ እየተቀበልን ከስር ከስር ማስፋፊያ እየተሰራ፣ አዳዲስ ትምህርት ቤቶች እየሰራን፣ balance sheet ኡን እየጠበቅን ወደ ስታንዳርድ እያመጣን ያለንበት ሁኔታ ነው። ነገም ይጨምራል። ምክንያቱም ኑሮ ከብዶኛል፣ የመንግስት የግል ትምህርት ቤት ማስተማር አልችልም ያለ ዜጋ ልጆቹም ቤት አያስቀምጥም። እነሱን አንቀበልም የማለት መብት የለውም የመንግስት ትምህርት ቤት። ስለዚህ እንቀበላለን፣ እያስተማርን እያመቻቸን ማስፋፊያ እየተሰራ እየተሰራ ይሄድበታል። ባለፈው ዓመት ወደ 30 ወደ 20 ምናምን ትምህርት ቤቶች ወደ ፈረቃ ገብተዋል። ዘንድሮ ግን የሉም፣ ወደ ስታንዳርድ መልሰናል። እንቀበላለን፣ እንገነባለን፣ እንቀበላለን፣ እያስፋፋን እያስፋፋን በ57 ቀን እኮ አዳዲስ ትምህርት ቤቶች ሰርተናል። 57 ቀን፣ 2 ቀን ሳይሞላ፣ 2 ወር ሳይሞላ። ስለዚህ accordingly ከተማ አስተዳደሩ በትውልድ ላይ በትርጉም እየሰራ ስለሆነ ተማሪዎቻችን በመጡ ቁጥር እየተቀበልን መማር ማስተማር ውስጥ እናስገባለን። አንዱ ቁጥሩ ከፍተኛ ሆኖ 60ም 70ም 80ም 90ም ድረስ በ per class እናስተምርና ማስፋፊያ ተደርጎ ወደ ስታንዳርድ እናመጣለን። ከዛ አቅም በላይ ከሆነ ደግሞ ወደ ፈረቃ ይገባሉ። ግማሽ ቀን አንድ group፣ ግማሽ ቀን ሌላ group ተደርጎ ከፈረቃም ከከፍተኛ ክፍል ጥመርታ ውስጥም የምናወጣበትን አሰራር ተከትለን ተማሪዎቻችንን፣ ትውልድን፣ ዜጋን ወደ ትምህርት ቤት መመለስ ነው እንጂ አንችልም ብሎ ማባረር ምክንያት አይሆንም። ከተማ አስተዳደሩ አይደለም ለህንፃ፣ ለተማሪ ትውልድ ላይ የሚፈሰው invest የምናደርገው እንደ ወጪ አይቆጠርም፣ መልሶ ስለሚከፍለን። ከተማ አስተዳደሩ ቁርጠኝነት እስከዚህ ድረስ እንደሆነ እኛም እንደ ትምህርት ቢሮ በጠየቅንበት ሰዓት ላይ ወዲያው ነው ምላሽ የምናገኘው። በዚሁ አጋጣሚ ክብርት ከንቲባችንን እናመሰግናለን። ከተማ አስተዳደሩ ከፍተኛውን በጀት እኮ የሚወስደው የትምህርት ሴክተር ነው። ለተማሪ ምገባ፣ ዩኒፎርም፣ ለማስፋፊያ ግንባታዎች፣ አዳዲስ ትምህርት ቤቶች ግንባታ እና በርካታ ግብአት የምናሟላበት በዚህ በዚህ ስለሆነ አሁንም ተማሪዎችን እንቀበላለን። በዚሁ አጋጣሚ በደንብ ማሳሰብ የምፈልገው አሁንም ውሳኔ ላይ እንደወሰነ ሁሉም ትምህርት ቤት ርዕሳነ መምህራን ይሄንን ተቀብለው እንዲያስተምሩ፣ ቁጥሩም ከፍ ካለ ወዲያው ማስተካከል እንደምንችል response ኣችን በጣም አፋጣኝ ስለሆነ በዛ መልኩ ይሄዳል። የከተማሪ ክፍል ጥመርታ መጨመርን ብዙ ሰዎች የፖሊሲ የማስፈጸም አቅም እንደሆነ አያስቡትም። አንቀበልም ብሎ ትምህርት ቤት ካባረረ ትውልድ ሜዳ ነው የሚለው። ይምጣ፣ ሲመጣ ነው የምታስፋፋው። ጎን ለጎንም እያስፋፋን ያለንባቸው ሁኔታዎች አሉ። እንደ የእኛ ሀገር ደግሞ settlement ኡ እና የመንግስት infrastructure ኦች የሚሄዱት settlement ን እየተከተሉ፣ የህዝብን አሰፋፈር እየተከተሉ ነው። ለምሳሌ ቦሌ አራብሳን ያን ሁሉ ህንፃ ሲሰራ፣ ያ ሁሉ መኖሪያ ቤት ሲሰራ ትምህርት ቤት ብለው አልገነቡም። አሁን ነው ከለውጥ በኋላ አሁን እዛ ውስጥ ያሉ ትምህርት ቤቶችን ሄዳችሁ ብታዩ ሰራ ነው። ኮዬ ፈጬ የሚባለው ትምህርት ቤት አሁን ኮንዶሚኒየም ብትመለከት 57 ሺህ አባወራ የሚገባበት ትምህርት ቤት አልሰሩ፣ ግን እንትኑ ተገንብቷል። መኖሪያ ቤት ሲሰራ መጀመሪያ በፕላኑ አብሮ የማህበራዊ አገልግሎት ሰጪ ተቋማቶችን አብሮ ነበር መስራት ያለበት። ስለዚህ እንደዛ አይነት ነገሮች አሉ። አሁን አራብሳ ላይ የሰራናቸው በጣም በጣም ዘመናዊ ትምህርት ቤቶች አሉ። ስለዚህ ከለውጥ በኋላ አንደኛው backlog የነበረው ትምህርት ቤቶችን የትምህርት ቤት infrastructure በየመኖሪያ አካባቢ ላይ ቶሎ ቶሎ መስራት ነው። በርካታ ትምህርት ቤቶችን ሰርተናል፣ ከ300 በላይ። እነዚህ አዳዲስ እንትኖች ናቸውና አሁንም እየሰራን ያለ ነው። ጥመርታው ቢያድግም ምላሽ እንደሚያገኝ፣ ከተማው ምላሽ መልስ እንደሚሰጠው እንዲታወቅ ነው።
የትምህርት ቤት ክፍያ ጋር በተገናኘ ባለፉት ጊዜያት ከፍ ያለ ጥያቄ ይነሳባቸው ነበረ። አሁን በተወሰነ መንገድ በመስራቱ በተወሰነ ደረጃ እነዚህ አይነት ጫጫታዎች ቀንሷል ማለት ይቻላል። ይህንን ታዝበናል እኛም። ነገር ግን አሁንም ጥያቄ የሚነሳባቸው ትምህርት ቤቶች አሉ። ከክፍያ ጋር በተገናኘ ወላጆችን አላግባብ ክፍያ የሚጠይቁ አሉ። ዶላር በጨመረ ቁጥር እንጨምራለን የሚሉ አሉ። እነዚህም በተመለከተስ ምንድን ነው ያለው አቅጣጫ? ዶክተር ዘላለም ቋሚ ምላሽ አላቸው ወይ ምንድን ነው?
መልካም፣ እንግዲህ ዘንድሮ በ2017 አንዱ ጠንካራ ስራ የተሰራው የግል ትምህርት ቤቶች የክፍያ ስርዓትን መገደብ፣ ስርዓት የማስያዝ ስራዎች ተሰርተዋል። ይሄ የከተማው ካቢኔ ደንብ አውጥቶ በደንቡ መሰረት ተደርጓል። አሁን እንደዚህ አይነት ችግር እየተከሰተ ያለው ዓለም አቀፍ ትምህርት ቤት ነን የሚሉ ትምህርት ቤቶችና እነዚህን ደግሞ ማስተዳደር የሚቻልበት መመሪያም ስላላዘጋጀ ትምህርት ሚኒስቴር እንደዚህ አይነት የማይሆን ነገር እየተሰራ ያለባቸው ሁኔታ አለ። በዶላር ነው የምናስከፍለው። እንግዲህ ሀገሪቷ የመገበያያ ገንዘብ ያላት ሀገር ነች። ይሄ ደግሞ ከሀገር ሉዓላዊነት ጋር የሚገናኝ ነው። ይሄንን ሉዓላዊነትም የሚደፍር ያለንም የንግድ ስርዓት የሚያጎድፍ ስለሆነ እኔ ወንጀልም ነው ብዬ ነው የማስበው። በዶላር እናስከፍላለን። ይህንን ከሚመለከተው አካላት ጋር ከትምህርት ሚኒስቴር ጋር መነጋገር ያስፈልገናል። ማነጋገር ጀምረናል። እነሱ ላይ አዲስ የሆነ አሰራር ስርዓት አጠቃላይ መመሪያ ስለሚዘጋጅ በቀጣይ ምላሽ ያገኛል ብዬ አስባለሁ። በዶላር የሚያስከፍል ትምህርት ቤት ይኖራል ብዬ አላስብም። መኖርም የለበትም። ካለም ወንጀል ነው። ድርጊቱን በደንብ እንደ ከተማ አስተዳደር እኛ ከተማ አስተዳደሩ ንግድን የሚያስተዳድርበት ሕግ አለው። በዛ ንግድ መሰረት ተገቢውን ማስረጃ ካመጡልን እኛም act እንደምናደርግ በዚሁ አጋጣሚ ከትምህርት ቢሮም የሚያገኙት አገልግሎት ስላለ እሱን ማቋረጥ ሁሉ እንችላለን። ስለዚህ በዶላር ያስከፍሉናል ብለው የሚጠይቁ ትምህርት ቤቶች ካሉ ይህንን ለቢሮአችን በቂ መረጃ ካለን በቂ ምላሽ እንደምንሰጥ፣ አስፈላጊውን administrative measure እንደምንወስድ፣ አስተዳደራዊ ውሳኔ እንደምናስተላልፍ በዚሁ አጋጣሚ ማሳወቅ እፈልጋለሁ።
ዶክተር፣ ምንድን ነው መሰለዎት የገጠማቸው ክፍያው በብር የሆነና ግን ዶላር ሲጨምር ትጨምራላችሁ አይነት ነገር።
እሱ ያው በሌላ መልኩ ስለሆነ ያንን በደንብ እናሳያለን። እኛ ጋር አንደኛ በከተማ አስተዳደሩ ሕግ መሰረት እና ከንግድ ሕግ የሚመራበት አለ። ሁለተኛ ትምህርት ስለሆነ ደግሞ የተራ ሸቀጥ አይደለም። Import export እኮ አይደለም፣ ይሄ ትምህርት ነው። እንደዚህ አይነት ፍላጎት ካላቸው ለምን ትውልድ ላይ ይጫወታሉ? Import export ላይ ገብተው በዶላር እዛ ስለጨመረ እዚህ ሂሳብ ይጨምራሉ። ምን import ያደርግና ምን ይጠቀምና ነው? እንደዚህ አይነት ማጭበርበር ውስጥ ያሉ ትምህርት ቤቶች ካሉ እኛም እንደ ትምህርት ቢሮ act እናደርጋለን።
አንዳንድ ትምህርት ቤቶች ላይ ስነ ምግባር የጎደላቸው ድርጊቶች ይስተዋላሉ። በተለይ የቡድን ጸብ ይፈጠርና መምህራን ሳይቀር የሚደበደቡበት ሁኔታ ይፈጠራልና እዛ ላይ ምንድን ነው ያለው ሁኔታ ዶክተር፣ ምንድን ነው የሚሉት?
አው፣ የቡድን ጸብ እንግዲህ ያው ተማሪዎች በተለይ ሁለተኛ ደረጃ ላይ ከእድሜ ጋር ተያይዞ ምናምን የሚከሰቱ ነገሮች አሉ። ግን ደግሞ በጣም characterized ሆኖ በዚህ መልኩ የሚገለጽ አይደለም። ይከሰታል እዚህም እዛ። ግን ደግሞ መምህርን የሚደበድብ group አይነት ነገር የለም በዛ ደረጃ። ተማሪዎች ግን አልፎ አልፎ እንደዛ አይነት ይስተዋላሉ። እርምጃ እየወሰድን እያስተካከልን ከቡድን ጸብ ጋር ተያይዞ ምንም አይነት excuse የለው፣ ከትምህርት ቤት እንደሚወገድ፣ እንደሚሰናበት በተማሪዎች code of ethics ላይ ተቀምጧል። ተማሪዎቻችን ደግሞ የመምከር የመዝከር ስራዎች ተሰርተዋል። ከጊዜ ወደ ጊዜ እየቀነሰ እየቀነሰ መጥቷል። ዜሮ ግን አይደለም፣ ይከሰታል። ያው ተማሪ ከተማሪ ጋር ይጣላል። እሱን manage የማድረግ የማስታረቅ procedural በሆነ መልኩም measure እየተወሰደ ሄዷል። ግን በዛ ደረጃ ችግር ነው ብሎ መውሰድ አይቻልም። ግን ይከሰታል እዛም እዚህ፣ እሱን ማስተካከል ያስፈልጋል። ግን እንደ ድሮ አይደለም። አሁን ድሮ ከዛ ትምህርት ቤት እዚህ ትምህርት ቤት ምናምን፣ አሁን ዩኒፎርማቸውም አንድ ስለሆነ ብዙ እንትን አይሉም እና እንትኑ ቀንሷል። አሁን ከጊዜ ወደ ጊዜ እኔም ይህን ቢሮ assume ካደረግኩበት ጊዜ ጀምሮ የቡድን ጸብ እንዴ እየወረደ የመጣበት ነገር ነው። ግን መከሰቱ አይቀርም። እሱ manage እያደረግን እንሄዳለን።
ከመምህራን ስነ ምግባር ጋር በተገናኘ የሚነሱ አንዳንድ ጉዳዮች አሉ። ከአለባበስ ጋር ጀምሮ ለተማሪዎች አርአያ መሆን ሲገባቸው በተቃራኒ የሚያደርጉ መምህራን አሉ የሚል መረጃ አግኝተናል እኛና እንደዚህ አይነት መረጃዎች እናንተ ጋር ደርሰው ያውቃሉ? ዶክተር፣ ምንድን ነው የምትወስዱት እርምጃ?
መልካም፣ እንግዲህ ያው መምህር ማለት ብዙ ነገር ነው። በተለይ ለሕፃናት ተማሪዎች መምህር የመጀመሪያ role model ነው። ለነሱ የእውቀት ጥግ መምህርነት ነው። መምህር ጥቅሙ ደግሞ ከሱ በላይ የሆኑ ሰዎችን ማፍራት ነው። የመምህር satisfaction ከሱ የበለጠ ሰው ሲያፈራ ነው። ሁላችንም መምህር ሆነን ስላሳለፍን ነው ደስ የሚለን በተማሪዎቻችን ውጤት በየሄድንበት ስናገኛቸው ፓይለት ሆነው ዶክተሮች ሆነው ስናገኝ ደስ የሚለን part ይሄ ነው። ይህንን ተግባርና ምግባር ቃልና ተግባር የሚያዛምድ አመራርም መምህርም ያስፈልጋል ብለን የመምህራን code of ethics ወጥቷል። ተመሳሳይ ትምህርት ጅማሮ ላይ የመጀመሪያው ነገር በእነዚህ code of ethics ላይ መወያየት ነው። ተማሪም እንደ ስነ ምግባር መመሪያው መምህሩንም እንደዛ እናወያያለን፣ እናነጋግራለን። መምህር መጀመሪያ ላይ ጽድት ንጥት ብሎ መታየት ያለበት እሱ ነው። Because የሚያዩት መምህርን ስለሆነ። ይህም በማድረግ እኮ እንደ ተማሪዎች ዩኒፎርም መንግስት እኮ ደረጃውን የጠበቀ ጋውን አሰፍቶ ይሰጣል። እንግዲህ ይሄንን በደንብ መከታተል ያስፈልጋል። ይሄ ማለት አንዳንድ ከስነ ምግባር ውጭ act የሚያደርጉ መምህራን የሉም ማለት አይደለም። ግን በአጠቃላይ መምህራኖቻችን ይሄንን አይገልጽም። ተከታታይ የሙያ ማሻሻያ መርሃ ግብር ስላለ ሙያቸውን እንዲያከብሩ፣ እውቀት ክህሎታቸው እንዲያድግ የሚሰራበት ማሰራር ስላለ ያንን አጠናክረን እየቀጠልን ነው። በዛ ደረጃ ግን ችግር ሆኖ አልታየም። ግን እንደዚህ አይነት ችግር ሁሉም የለባቸውም ብለን አናስብም። ግን የሁሉም ችግር አይደለም። አንዳንድ እዛም እዚህም ያው እንዳረማሞ ጣል ጣል ማድረጉ አይቀርምና እነሱን እያዩ እያረቁ እያስተካከሉ ወደ ብዙሃን ውስጥ ማስገባት ስራ ይጠይቃል። የተከታታይ ሙያዊ ምዘናም የሙያ ማሻሻያ መርሃ ግብር የእነሱንም ስነ ምግባር ማሻሻያና ማሳደጊያ መርሃ ግብር ስላለ በትኩረት የምንሰራው ይሆናል። ግን ደግሞ በዛ ደረጃ የሚስተዋል ችግር አይደለም።
ኩረጃ ቀርቷል እንዴ ዶክተር?
ያው እንግዲህ ኩረጃ አንዱ backlog ኩረጃ ነው። ግን ኩረጃን ለማስቀረት ምን እየተሰራ ነው የሚለው ግን it's very important። ለመኮረጅ ታችም ላይም ይኖራል። በኩረጃ መሆኑ እኮ ነው የማሳለፍ ምጣኔ ታች የወረደው 12ኛ ክፍል። እንደ አዲስ አበባ ጥሩ ነን፣ 21% አሳልፈናል። እሱም በቂ አይደለም። በትኩረት በትርጉም ሰርተንበታል። ግን ቅድም የቀዳማዊ ልጅነት መርሃ ግብር ብለን አንዱ የ32ኛው ጉባኤ ውሳኔ ያደረግነው ታች ላይ በክህሎት፣ በአመለካከት፣ በስነ ምግባር መሰራት ያለበት ታችኛው እድሜ እርከን ላይ ነው ብለን ነው እየሰራን ያለ ነው። ስለዚህ የስነ ምግባር ትምህርትና የግብረገብ ትምህርትም አንዱ ኩረጃ ሌብነት እንደሆነ፣ የሰው መመኘት እንደሆነ፣ የራስን ብቻ መጠቀም፣ የራስን አቅም ማሳደግ የሚለው ህፃናቶች ላይ እንስራበት ብለን ታችኛው ትምህርት እርከን ላይ እየሰራን ነው። ግን ከጊዜ ወደ ጊዜ እየቀነሰ እየቀነሰ because እዛ ኩረጃ እንደሌለ ስለገባው ሰው
12ኛ ክፍል ላይ
ስለቀረ አሁን እየወረደ መጥቷል፣ እየቀነሰ መጥቷል። ዜሮ ነው ማለት አንችልም። ግን እንደ በፊቱ ኮርጄ አልፋለሁ የሚለው አስተሳሰብ ተሰብሯል።
ግን አለ ኩረጃ።
ተሰብሯል ተሰብሯል። ግን ይሄንን ዛሬ ዜሮ ነው ልንል አንችልም። ሊኖር ይችላል ሀሳቡ፣ ግን መጸየፍ ይሄንን ሊጸየፍ የሚችል ትውልድ ማምጣት አለብን ብለን ህጻናት ላይ እየሰራን ነው። የፈተና ስራችን በጣም ፍጹም ጠንካራ በሆነ መልኩም እንዲሄድ ተደርጓል። በሌሎችም አግባብ standardized test ኦች እያዘጋጀን፣ ሞዴል እያዘጋጀን በየእርከኑ እየፈተንን ያለ ነው። ይህን ጠንከር አድርገን የምንሄድበት ይሆናል ማለት ነው።
ባለፉት ጥቂት ዓመታት የከተማ አስተዳደሩ ከሰራቸው ውጤታማ ስራዎች መካከል ለወላጆችም እፎይታ የሰጠ ተግባር ምገባ ነው። ምገባን በተመለከተ እንግዲህ ለተማሪዎች የሚደረገው ምገባ በትምህርት ጥራትም በተማሪዎች እንዳጠቃላይ ለወላጆችም ብዙ አበርክቶ አለው።
ስለዚህ የሚመሰገን ተግባር ነው። አሁን ላይ ግን ምገባ ላይ በተመለከተ፣ ጥራት ላይ በተመለከተ ጥያቄዎች ይነሳሉ። እዚህ ላይ ምን ይላሉ ዶክተር?
መልካም፣ እንግዲህ የዛሬ 3-4 ዓመት ይህንን ስንጀምር፣ 4፣ 5፣ 6 ዓመት ሲጀመር የነበረው ጥያቄ የምግብ ጥያቄ ነው። ዛሬ የ balanced diet ነው ወይ የ nutritional value ጥያቄ፣ የ quality ጥያቄ መነሳት ጀምሯል። ይሄ ትልቅ development ነው። ያኔ ምሳቃ ይዞ መውደቅ ተማሪ እየወደቀ ተቸገርን የሚልበት እንትን ደርሰናል። ዛሬ እኮ 800 close to 900,000 ተማሪዎች በቀን ሁለት ጊዜ እንመግባለን። ይሄ ስታስበው እንደ ሀገር እንደ ዓለም የሁለት ወይም ደግሞ የአንዳንድ ትንንሽ ሀገር total population መመገብ ነው። በቀን ሁለት ጊዜ ተአምር ነው የሚሉት የሌሎች ሀገር ሰዎችን ስጠይቅ። ይሄ እዛም እዚህም የ quality ጉዳይ ይነሳል። አንዱም ውሳኔያችን የ32ኛው ጉባኤ በተቀመጠለት ስታንዳርድ መሰረት፣ በተቀመጠለት ሜኑ መሰረት ምገባ ስርዓቱን ማስኬድ ነው። ይሄ የሀገራችን ምልክት ነው። ለሀገራችን ተምሳሌት የሆነበት፣ ለእናቶች እፎይታ ያመጣ፣ ለተማሪዎቻችን ከምንም ሀሳብ ትምህርትን ብቻ እንዲያስቡ ያደረገ ስለሆነ ትልቁ brand ኣችን፣ ምልክታችን፣ ባንዲራችን ስለሆነ ይህንን በትኩረት እንደምንሰራ በዚሁ አጋጣሚ መናገር እፈልጋለሁ። Quality ግን compromise አይደረግም። ለተማሪዎቻችን በወቅቱ በጊዜው ተደራሽ እንዲደረግ፣ መጋቢዎችም የልጆቹ እናት ስለሆኑ for that matter በዛ ደረጃ እንትን አይደለም። ግን እዚህም እዛም በተለያየ ጊዜ ዛሬ ያለውን ነገ ላይደግም ይችላል። እዚህ ትምህርት ቤት ያለው ከአንድ ቦታ ወጥ ባለው አንድ central kitchen ስላልሆነ፣ kitchen ኦቻችን በሙሉ decentralized ሆኖ በየተቋማቶቹ ስላሉ እሱም መከታተል፣ የእነሱ የሚከታተሉ የምገባ ባለሙያዎች በሁሉም ትምህርት ቤቶች አሉ፣ መዋቅር አለው ይህን የሚከታተልበት። ስለዚህ በዛ መልኩ አጠናክረን እንቀጥላለን። ግን ያው ተግባሩ በጣም flagship የሆነ ተግባር እንደሆነ፣ እንደ ሀገርም እንደ ዓለምም የተሞገስንበት፣ ለተማሪዎቻችን ውጤት ማማር፣ መጠነ ማቋረጥ፣ መጠነ መድገም የቀነስንበት፣ ውጤት እንዲሻሻል፣ ስነ ምግባር እንዲያምር contribute ያደረገ ስለሆነ በልዩ ትኩረት የምንሰራው ይሆናል።
አሁን የመስከረም የትምህርት መጀመሪያ ወቅት ነውና ይህን የተያዘውን 2018 ዓመት ውጤታማ የመማር ማስተማር ሂደት ይኖር ዘንድ ምን አዲስ ነገር እንጠብቅ? ምን ምን ነገሮች ይጀመራሉ? ከትምህርት ጥራትም ሆነ ከተለያዩ ከአጠቃላይ ከትምህርት እንቅስቃሴው አንጻር ምን አይነት ተግባራት ይከናወናሉ? ምን ምን ነገሮች አሉ የሚለውን እሱን ይግለጹልንና በዚህ እናጠናቅቅ።
መልካም፣ እንግዲህ ዋናውና ትልቁ የትምህርት ባለድርሻ አካላትን ተሳትፎን ማሳደግ ነው አንዱ። ይህንም አሳድገን ትርጉም ያለው ለውጥ ማምጣት አለብን። በተማሪ ስነ ምግባር ላይ፣ ውጤት ላይ የ social media ን ተጽዕኖ የምንቀንስበት፣ የተማሪ ውጤት እንዲያምር እንዲሻሻል፣ ትምህርት ቤቶቻችን ፍጹም ሰላም ሆኖ እንዲቀጥሉ የተለያየ ተግባራቶችን በመፈጸም ተማሪዎቻችንን ስነ ልቦና ከፍ የምናደርግበት፣ ተጽዕኖአቸውን የምናሳድግበት፣ ከተለያዩ ባህል ወረርሽኝ ነጻ ልናደርግ የምንችልበት የተለያየ ተግባራቶች ይኖሩናል። እሱም በአጠናክሮ መቀጠል ያስፈልጋል። በአጠቃላይ የመምህራን የትምህርት አመራሩን አቅም እና ተሳትፎ ማሳደግ፣ እንዲሁም ደግሞ እነዚህ ግብአቶቻችን ቅድም እንዳለው የተማሪ ምገባ፣ ጤንነት፣ ስፖርት እንቅስቃሴ ባህል አድርጎ በአእምሮም በአካልም የዳበረ ትውልድ፣ በአእምሮ የነጠቀ በአካል የዳበረ ጠንካራ ትውልድ በመገንባት ሂደት ውስጥ ይህንን ትርጉም አድርገን እንሰጣለን። ቅድም 13 ብዬ ወሰንኳቸው የገለጽኳቸው የጉባኤ ውሳኔዎቻችን በስትራቴጂ ተደርገው በአሰራር የሚወርዱ ናቸው። የተጠናከረ የትምህርት ዘመን እንደሚሆን ተስፋ አደርጋለሁ። በመጨረሻ ግን ቅድም ያልኩትን ደግሜ ብወጣ ደስ ይለኛል። ወላጆች ተማሪዎቻችሁን፣ ልጆቻችሁን ከ screen ከ smartphone ታድጋችሁ ተፈጥሯዊ በሆነ ጨዋታ ውስጥ እንዲያልፉ፣ እንዲንቀሳቀሱ፣ እንዲሮጡ፣ እንዲቦርቁ፣ assignment ኣቸውን እንዲሰሩ፣ የቤት ስራቸውን በአግባቡ እንዲፈጽሙ፣ ስለ ትምህርትና ትምህርታዊ ይዘት ላይ ብቻ እንዲያተኩሩ፣ ከተለያየ ፊልሞች፣ አልባሌ ድራማና ሌሎች ነገሮች ላይ ነፃ በማውጣት ተማሪዎቻችሁ ለእናንተም ጧሪ ለሀገርም ተረካቢ እንዲሆኑ በዚሁ አጋጣሚ አደራ ለማለት እወዳለሁ። የ social media ተጽዕኖ እኔም እናንተም ስንከላከል ነው ነጻ የምናደርጋቸውና በጋራ እንሰራለን፣ ልጆቻችን ውጤታማ እናደርጋለን። አመሰግናለሁ።
ዶክተር ዘላለም ጥሪያችን አክብረው እዚህ ስቱዲዮ ስለተገኙ በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እንግዲህ በጠረጴዛ የተሰኘው መሰናዷችን አጠቃላይ በትምህርቱ ዙሪያ ያሉ እንቅስቃሴዎችን በተመለከተ ነበረ ጥያቄዎችን እያነሳን ውይይት ያደረግነው ማለት ነው። ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። በፕሮግራማችን ላይ ሀሳብና አስተያየታችሁን አድርሱን። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜ።